በፊት በፊት ወላጆቻችን እኛን ሲያስተምሩን ልጆቼ ተምረው ተመርቀው እኛን ይጦሩናል ብለው ነበር የሚያስቡት። አሁን ላይ እኛም ራሱ የምናስበው ምንድን ነበረ? በፊት እኛ ተምረን ተመርቀን፣ even እኔ ራሱ ተምሬ ተመርቄ ስራ ይዤ ወላጆቼን እረዳለሁ ብዬ ነበር የማስበው። Just ይሄ እውነት ወይስ ሐሰት? ይህ ጥያቄ መልስ የምናገኝ ይሆናል። ዩቲዩብ ላይ ቁም ነገር ለማየት ከመጣችሁ ይህ አሪፍ ቻናል ነው። Subscribe ማድረግ ጀምሩ። አሁን ወደ ገደለው እንሄዳለን ማለት ነው። እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ industrial revolution ሲመሰረት ዋነኛው ችግር ምን ነበረ? የሰው ኃይል እጥረት ነበረ። ባለሀብቶች ወይም ደግሞ ኢንቨስተሮች ለሚሰሩት ወይም ደግሞ ለገነቡት ኢንዱስትሪ፣ ያን ለገነቡት ማሽን፣ ያን machine system ተረድቶ የሚሰራላቸው ሰው ነበር የሚፈልጉት። So ዋናው ችግር ምን ነበረ? የሰው ኃይል እጥረት ነበረ። So ይሄንን እንዴት እናድርግ ብለው ሲያስቡ የተማረ የሰው ኃይል ያስፈልገናል። ምክንያቱም ይሄን ማሽን ተረድቶ የሚያንቀሳቅስ ለእኛ ብቻ የሚሰራ ሰው ያስፈልገናል ብለው ነበር ያሰቡት፣ የተረዱት ማለት ነው። So ይሄን በማድረግ ምን ጀመሩ? የመጀመሪያው education system ተመሰረተ ማለት ነው። አሁን ድረስ የነበረው ማለት ነው። ከዛ በኋላ ምን መሆን ጀመረ? በፊት በእጅ የሚሰሩ ሰዎች ወይም ደግሞ የእጅ ጥበብ ያላቸው ሰዎች፣ የጥበብ ሰዎች አሁን ላይ ምን መደረግ ተጀመረ? ቀጥቃጭ፣ በያሽ ተብሎ ከህብረተሰቡ እንዲገለሉ ተደረገ። ምክንያቱም ዘመናዊ ትምህርት ያልተማረ ሰው፣ ዘመናዊ ትምህርት ያልወሰደ ሰው የኛ አካል ሊሆን አይችልም ብለው እነዛ ድሮ በጥበብ የሚታወቁ ሰዎች ከህብረተሰቡ እንዲገለሉ ተደረጉ። በዚህ ምክንያት ወደዱም ጠሉም እነዛ ሰዎች እየገቡ ዘመናዊ ትምህርት መማር ጀመሩ ማለት ነው። So በፊት brilliant የሆነ mind ያላቸው፣ የተለየ ሀሳብ ያላቸው፣ genius የሆኑ፣ የፈጠራ ባለቤት የሆኑ ሰዎች አሁን ግን ወደዱም ጠሉም ምን ማድረግ ጀመሩ? Traditional ደግሞ ወደ ዘመናዊ ትምህርት መግባት ተጀመረ ማለት ነው። ከዛ በኋላ እንደሚፈልጉት አይነት የሰው ኃይል እንደሚፈልጉት አይነት መብዛት ጀመረላቸው። በፊት idea ነበራቸው፣ አሁን ግን idea የለም አይደለ? በፊት innovation creativity ነበረ። ከዛ ትምህርት ቤት ከገቡ ከተመረቁ በኋላ ያ ምን ሆነ? ፈሰሰ። በአጭሩ እንዴት ለነዚህ ባለሀብቶች መስራት እንዳለባቸው፣ እንዴት ለአለቆቻቸው መታዘዝ እንዳለባቸው፣ እንዴት በዚህ system መቀጠል እንዳለባቸው መማር ጀመሩ ማለት ነው። ከዚህ በኋላ ምን መሆን ተጀመረ? አንድ አይነት ሰዎች መሆን መፈጠር ተጀመሩ። አንድ አይነት ሰዎች። ነገር ግን እኛ በእግዚአብሔር የምናምን ሰዎች አንድ አይነት ልንሆን አንችልም አይደለ? Just እኔና እናንተ አንድ አይነት አይደለም። እኔ የተለየ purpose አለኝ፣ እናንተ ደግሞ የተለየ ዓላማ አላችሁ። እኔ የራሴ የሆነ የህይወት ዓላማ አለኝ፣ እናንተም ደግሞ እንደዛው የተለየ የራሳቸውን የህይወት ዓላማ አላችሁ። ነገር ግን በእነዚህ ሰዎች ምክንያት ምን አይነት ሰዎች መፈጠር ተጀመሩ? አንድ አይነት ሰዎች፣ አንድ አይነት ዶክተር፣ አንድ አይነት ኢንጂነር፣ አንድ አይነት ፕሮፌሰር፣ በቃ አንድ አይነት ሰዎች ማለት ነው system ውስጥ የገቡ። ነገር ግን ከዚህ system መውጣት አለብን፣ እኛ አንድ አይነት ሰዎች ልንሆን አንችልም ብለው system ኡ breakdown ያደረጉ ሰዎች ዛሬ ዓለም ላይ ትላልቅ የሆነ company ያላቸው፣ በጣም brilliant የሆኑ፣ giant የሆነ ሀሳብ ያላቸው እና የዓለምን ኢኮኖሚ የሚዘውሩት እነሱ ናቸው አብዛኞቻችሁ ማለት ነው። So ታዲያ ምንድን ነው system ኡ ካላችሁ፣ system ኡ ባጭሩ ምንድን ነው? የባለሀብቶችን ፍላጎት ማሟላት ነው። ውጭ ሀገር ወይም ደግሞ ሀገር ውስጥ ውጭ ሀገር ያሉ ሰዎች ለውጭ ሀገር ሰዎች ምንድን ነው፣ ውጭ ሀገር ላሉ የተለያየ ዓለም ላይ ላሉ ባለሀብቶች አሉ። በዚህ system ይሄን system የሚጠቀሙ ማለት ነው።
በዚህ system ያለፉት ሰዎችን ለነሱ ብቁ ማድረግ ነው ዋናው የትምህርት ዓላማ። ይሄ obviously ነው። በቃ ይሄ ትክክለኛ የሆነ እውነታ ነው። የተለያየ ዓለም ላይ ያሉ ባለሀብቶች አሉ። ትላልቅ company ያላቸው፣ ትላልቅ የሰው ኃይል የሚፈልጉት፣ ለነዛ ባሪያ እንድንሆን ወይም ደግሞ ብቁ ባሪያ እንድንሆን መንገድ መጥረጊያ ነው ማለት ነው። አብዛኞቻችን ግን ትምህርት ቤት ስንገባ በቃ ተምረን ተመርቀን የተሻለ ስራ ይዘን አይደለ ራሳችን እንለውጣለን ብለን ነበር የምናስበው። ግን ይህ አይደለም። እንደዛ ቢሆንማ እኮ ለምን ነበር ስለ ገንዘብ የማያስተምሩ ትምህርት ቤቶች አይደል? ስለ ገንዘብ አያስተምሩንም። ገንዘብ እንዴት መያዝ እንዳለብን አያስተምሩንም። እንዴት problem እንዴት challenge እንዴት እንደምንፈታ፣ solution እንዴት እንደምናመጣ፣ problem እንዴት face እንደምናደርግ አያስተምሩንም። የሚያስተምሩ ምንድነው? ከህይወታችን ጋር የማይገናኝ ነገር አስቡ። በተለይ ደግሞ ኢትዮጵያ ሀገር ስንመጣ ምንድን ነው፣ አሁን ውጭ ሀገር ላይ የሚጠቅም ትምህርትን እዚህ አምጥተህ ብትማሩ ምንድን ነው የሚጥም? F of x አለ። F of x maths ላይ የምትማሩ ያሉ ሰዎች ታውቃላችሁ። F of x x ምናምን እያለ የምንማሩ function ኖች አሉ፣ የተለያዩ ሎጋሪዝሞች አሉ። የተለያየ በቃ ለህይወታችን የማይጠቅሙ ነገሮች አይታችኋል አይደለ? ከዛ በኋላ ወደ ምድር ሲመጣ ምድር ነው ምንም የለም፣ ዜሮ ማለት ነው። አሁን ብዙ ጊዜ በጣም ሰነፍ የሚባሉ ሰው ልጆች በጣም ስኬታማ የሚሆኑበት ዋነኛው ሚስጥር ምንድን ነው? በትምህርታችን ሰነፍ ነን። ስለዚህ ትምህርት ስለኛ ስለማይሆን ምን ማድረግ አለብን? የተለየ ነገር ማግኘት አለብን። Skill develop ማድረግ አለብን ብሎ skill ኣቸውን develop ያደርጋሉ። ስለ ገንዘብ ያውቃሉ፣ ይመራመራሉ። ከዛ ቀስ በቀስ ራሳቸውን ያሳድጉ ይላሉ ማለት ነው። ስለዚህ ዋነኛው ችግር ምንድን ነው? አብዛኛው ነገር ምንድን ነው? እውነታው የተማረውን የሰው ኃይል የራሱን ቢዝነስ እንዲጀምር ወይም ደግሞ ስኬታማ እንዲሆን ሳይሆን እንዴት ብሎ ለነዛ ባለሀብቶች፣ system ኡን ለሚጠቀሙት፣ system ኡን ለሚመሩት ባለሀብቶች እንዴት አድርገን ነው የእነሱ ባሪያ እንድንሆን እንድናደርግ የምንችለው ብለው ነው የሚያስተምሩ። ይህ ወደድን ጠላንም እውነታ ነው ማለት ነው። ከፈተናችን ራሱ እኮ እኛም የማይመጥን ነው አይደለ? ፈተና ስንፈተን ምንድን ነው የማስታወስ ችሎታችን እንድናዳብር እንጂ ስለ እውቀት ወይም ደግሞ ስላለን የተለየ idea ችንን አይደለም የሚሸልሙት። የአመቱ መጨረሻ ላይ ብዙ ሰዎች ብዙ ትምህርት ካለቀ በኋላ የሚሸለሙት ምንድን ነው? ፈተና እንፈተናለን። ከዛ ምን ያክል percent ኡን አስታውስን ተብሎ እንፈተናለን። አንዳንዱ የማስታወስ ችሎታ በጣም ያለው 100% ይሰራል። ነገር ግን በማስታወስ ችሎታ ሳይሆን idea create በማድረግ ችሎታ ያለው ሰው ደግሞ ይዳከማል ማለት ነው። So በዚህ ዓለም ላይ የተለያየ አይነት ሰዎች አሉ። ይሄ በምሳሌ ላስረዳችሁ። አሳና ጦጣን ውሰዱ። አሳ በዋና ከፍ ያለ expert ነው፣ የዋና expert ነው አሳ። ዝንጀሮ ደግሞ ወይም ደግሞ ጦጣ ደግሞ ከዛፍ ዛፍ መዝለል ላይ እንደሱ አይነት expert የለም። ነገር ግን እስኪ ሁለቱንም አምጥታችሁ ውሃ ዋና ብታወዳድሯቸው አንደኛ የሚወጣ ማን ነው? Yes፣ አሳ ነው። አሳ አንደኛ ይወጣል። ጦጣው ደግሞ አንደኛ ስላልወጣ አንተ ሰነፍ፣ አንተ አትረባም ተብሎ እድሜ ልኩን ሰነፍ እየሆነ ሰነፍ እንደሆነ ያስባል ማለት ነው። በቃ የኛ IQ ወይም ደግሞ ጭንቅላታችን ላይ brainstorm ላይ የተጫወቱት ነገር ምንድነው? ዋናው ይሄ ነው። አሁን ላይ ያለው ነገር ምንድነው? ይሄ ነው። በቃ አንዳንዱ ስዕል ላይ ጎበዝ ይሆናል። አንዳንዱ ተማሪ ደግሞ ኳስ ላይ ጎበዝ ይሆናል። አንዳንዱ ሙዚቃ ላይ፣ አንዳንዱ ደግሞ በቃ ምርምር ላይ፣ ፈጠራ ላይ፣ አንዳንዱ ደግሞ theory ላይ፣ idea ላይ የተለያየ አይነት ችሎታ ያለን ሰዎች አለን። ነገር ግን እኛም በሚመጥን መልከት አይደለም እየተማርን ያለነው። በቃ አንድ አይነት ትምህርት ነው የምንማረው። አይታችሁታል አይደል? አንድ አይነት ትምህርት እንማራለን፣ አንድ አይነት ሰው እንሆናለን። ስንወጣም አንድ አይነት ነገር ነው ይዘን የምንወጣው። ተምረን ከተመረቅን በኋላ ራሱ የራሳችን ቢዝነስ መጀመር አንችልም። ግዴታ ስራ መቀጠር ነው አላማው። ግዴታ ምንድነው? ለነዛ ሰዎች መቀጠር ነው በቃ። ምክንያቱም ተምረን ከተመረቅን በኋላ፣ ከወጣን በኋላ እንዴት ቢዝነስ መጀመር እንዳለብን አናቅም። እንዴት ገንዘብ መያዝ እንዳለብን አናቅም። ሁሉን ነገር አናቅም። በቃ እንመረቃለን፣ ቁጭ ነው የምንለው። ግቢ ላይ ወይም ደግሞ ትምህርት ቤት ላይ የተማርነውን ትምህርት apply እንዳናደርገው ምንም በቃ ጥቅም የለውም። ይህን ነገር እኮ አስተማሪዎቹም ያውቁታል። ነገር ግን እነሱ አንዴ ተሸውደዋል። Just እኛ ስለምንድነው እነሱ ስለምንድነው የሚሸወዱት፣ እኛም መሸወድ አለብን ብለው እልሃቸውን የተወጡ ይመስለኛል። ነገር ግን አሁን ላይ በጣም fraud የሆነ፣ በጣም scam የሆነ ነገር ምንድን ነው? Traditional educational system ነው። ድሮም ያው ነው፣ አሁንም ያው ነው። እኔ የምማረው ትምህርት እኮ ወይም ደግሞ የምማረው ትምህርት ተምሬው ተመርቄ ወጥቼ ስራ በራሴ እንድሰራ የማያደርገኝ ከሆነ just ለምን የምማረው? እስኪ አንድ ጥያቄ ልጠይቃችሁ። ከተማርናቸው ትምህርቶች ውስጥ በተማርነው ትምህርት ተጠቅመን የተለየ አዲስ ነገር create ያደረገው ነገር አለ ወይ? የለም አይደለ? አዲስ create ያደረገው ነገር የለም። ተምረን የተለየ ነገር አዲስ create ያደረገ ነገር የለም። Just ዩኒቨርሲቲ ራሱ ስንገባ ራሱ ምንድን ነው፣ የትኛው ትምህርት ነው የሚያበላው ለመብላት እንጂ በቃ የትኛው ትምህርት ተምሬ ነው ሀገሬ ማሳደግ ያለብኝ፣ የትኛው ትምህርት ተምሬ ነው የሰዎችን መርዳት ያለብኝ ብለን አይደለም ትምህርት የምንማረው። አሁን ላይ ለነሱ የትኛው ትምህርት ብማር ነው የሚያበላኝ ብለን ለመብላት ነው። ይሄን ተማር ያበላሃል እንባላለን። እሺ እንባላለን፣ እንማራለን። የሚበላ ነገር ሲጠፋ ሄደን ተማር ያለን ሰው ምን እንላለን? እንበላዋለን ማለት ነው። So አብዛኛው ሰዎች፣ አብዛኛዎቻችን ምንድን ነው የምንማረው ትምህርት አናውቅም። ትምህርቱ ራሱ ከኛ ህይወት ጋር የሚገናኝም ነገር አይደለም። አብዛኛው ትምህርት አንድ አይነት ሆኖ እኛን ለአንድ አይነት ዓላማ፣ ለአንድ system እንድንገዛ ነው የሚያደርገን። Just ይህ system ከጭንቅላታችን ብቻ ሳይሆን ከ environment ኡ ራሱ የትምህርት ቤት ወይም ደግሞ የዩኒቨርሲቲ environment ራሱ ምን አይነት environment ነው? በቃ ልክ እንደ prison፣ ልክ እንደ እስር ቤት ማለት ነው። ትምህርት ቤት አንድ አይነት ዩኒፎርም እንለብሳለን። እስር ቤትም አንድ አይነት ዩኒፎርም ነው። ትምህርት ቤትም አጥር አለው፣ እዛም አጥር አለው። ትምህርት ቤት ህግ አለው፣ እዚህም ህግ አለው። Just በቃ ለአንድ ህግ እንድንመራ ነው። በፊት ትምህርት ቤት ሳንገባ ነጻነት ነበረን። በቃ ከትምህርት ቤት ከገባን በኋላ ነጻነታችን በሙሉ ይገፈፋል። በዚህ ሰዓት ትምህርት ቤት ትሄዳለህ፣ በዚህ ሰዓት ትማራለህ፣ በዚህ ሰዓት ረፍት ትወጣለህ፣ በዚህ ሰዓት ታጠናለህ፣ በዚህ ሰዓት ምግብ ትበላለህ፣ በዚህ ሰዓት service፣ በዚህ ሰዓት በቃ በሰዓት የተከፋፈለ ነገር ነው ሁሉም ነገር ማለት ነው። የፈለግነውን ለማድረግ አንችልም። ቤት መተን ራሱ የተለየ idea generate አድርገን የተለየ ነገር create እንዳናደርግ የቤት ስራ assignment በሚል ነገሮች እንያዝና ራሳችን ሳንሆን ራሳችን ውስጣችን ሳንፈትሽ እንቀራለን። So ትምህርት ማለት እንደኔ በእኔ አስተያየት ወይም ደግሞ በእኔ አረዳድ ትምህርት ማለት አንድ ሰው ውስጥ ውስጥ ወይም ደግሞ አንድ ልጅ አለ፣ እዛ ሰው ውስጥ የተደበቀውን የሰውየውን ማንነት አውጥቶ እንዲረዳውና ያ ሰውዬ ማን እንደሆነ እና ደግሞ ያ ሰውዬ ማንነቱን እንዲያውቅና ራሱን እንዲረዳ፣ ከዛ በኋላ እንዴት አድርግቶ ስኬታማ መሆን እንደሚችል ነገር ማስተማር አለበት። በእኔ እምነት ትምህርት ማለት ያ ነው። ትምህርት ማለት እንዴት አድርጌ ነው ራሴን ማወቅ። አንደኛ ትምህርት ማለት ሰዎች ራሳቸውን እንዲያውቁ ማድረግ ነው። ለሰዎች መስተዋት መሆን ነው አይደለ? ከዛ መስተዋት ከሆነ በኋላ ምንድነው ያ ሰውዬ ራሱን እንዲያውቅ ማገዝ፣ ከዛ በኋላ ማንነቱን እንዲያውቅ ማገዝ፣ ከዛ በኋላ ያን ውስጥ ውስጥ የተደበቀውን energy አውጥቶ እንዲጠቀመውና ራሱንም ሀገሩንም እንዲቀይር ማድረግ ነው። ዋናው የትምህርት ዓላማ መሆን ያለበት ይሄ ነው። ነገር ግን ይሄ አይደለም።
እንዴት አድርገን ነው ተቀጣሪ መሆን የምንችለው አይደለ? Just የምንማረው ለ mark ነው። 4, 5, 6 grade እንሰጣለን፣ 4 እናመጣለን፣ ምናምን እንሸለማለን። ከዛ በኋላ ምንም የለም። ማንነታችን እንድናውቅ አይደለም የተመሰረተው። ማንነታችሁን እንድናውቅ አይደለም የሚፈለገው ትምህርት። በዚህ አሁን traditional education system አንድ ሰው ራሱን እንዲያውቅ አይደለም የሚፈለገው። ምክንያቱም ያ ሰው የራሱን ካወቀ፣ ማንነቱን ካወቀ፣ ውስጡ ውስጥ ያለውን energy ካወቀ በአንድ ጊዜ break down አድርግቶ ይወጣና የራሱን ቢዝነስ ይጀምራል ወይም ደግሞ ራሱን በቃ ትልቅ ደረጃ ይደርሳል። ነገር ግን እንደዚህ እንዳንሆን ነው የተደረገው። በቃ ለአንድ ነገር ታዛዥ እንድንሆን፣ በቃ ፈሪ እንድንሆንና ታዛዥ እንድንሆን የተደረገብን፣ brainwash የተደረገብን ማለት ነው። ይህንን ነገር ተረድተው break down አድርገው የወጡ ብዙ ሰዎች አሉ ዓለማችን ላይ ስኬታማ የሆኑ ሰዎች። እስቲ የትኛው አስተማሪ አስተምሮት ነው እስቲ ማይክሮሶፍትን የሰራው ቢል ጌትስ የትኛው የኮምፒውተር አስተማሪ አስተምሮት ነው? ዩኒቨርሲቲ ውስጥ እኮ programming፣ software coding የሚያስተምሩ ብዙ መምህራን አሉ። ነገር ግን አንዳቸው አንድ ሶፍትዌር ፈጥረው አያውቁም። አንድ ሶፍትዌር ፈጥረው አያውቁም። ነገር ግን ምንድነው? መምህራን ናቸው። አስባችሁታል? አስብ፣ እነሱ የራሳቸውን ህይወት መለወጥ ካልቻሉ እኛ እንዴት ነው? አስብ እስቲ። ስለ ቢዝነስ የሚያስተምሩ አስተማሪ እኮ ምንም አይነት ቢዝነስ የሌለው አስተማሪ እኮ እኛ ስለ ቢዝነስ የሚያስተምረን አይደለ? ምንም አይነት የኢኮኖሚው ያላደገ፣ ለራሱ በብድር በችግር ያለ አስተማሪ ነው እኛን የሚያስተምረን። እንዴት ነው ከዚህ አስተማሪ ጋር መግባባት የምንችለው? ውስጥ ለዚህ ነው ብዙ በጣም ስኬታማ የሆኑ ሰዎች breakdown አድርገው የወጡት። ምክንያቱም ትምህርት በዛው ከቀጠሉ ይበላሉ፣ already ይበላሉ። ስለዚህ ምን ማድረግ አለባቸው? Risk ወስደው breakdown አድርገው መውጣት። የትኛው አስተማሪ አስተምሮ አልበርትን E is equal to MC square እንዲል ያደረገው የትኛው አስተማሪ አስተምሮት ነው? በራሱ ተመራምሮ፣ ማንነቱን ተረድቶ፣ ተመራምሮ፣ አንብቦ፣ ራሱን በራሱ አስተምሮ ነው የደረሰበት። ቶማስ ኤዲሰን እኮ ስለ electricity ያስተማሩ አስተማሪ የለም። ነገር ግን እሱ ምን አደረገ? ኤሌክትሪክ ሰርቶ አምፖል አበራ፣ መብራት ሰራ ማለት ነው። አያችሁ አይደለ? ዋናው educational system አሁንም ድረስ ያለው ምንድን ነው? እንዴት አድርገን የተለየ ፈጠራ መስራት እንዳለብን አይደለም የሚያስተምሩ። Creativity ን አያስተምሩም፣ ፈጠራን አያስተምሩም። በቃ በአጭሩ ባሪያ እንድንሆን ነው የሚያደርገን። ምንም በቃ obvious ነው፣ ምንም የሚካድ ነገር አይደለም። ስለዚህ ህይወታችንን እንለውጣለን ብለን ትምህርት ቤት ከገባን በአጭሩ ተሳስተናል። ህይወት አሁን ላይ ባለው ትምህርት scam ነው። እርግጥ እንደዚህ ስል ትምህርት መጥፎ ነው፣ ትምህርት አቁሙ፣ አትማሩ እያልኩ ሳይሆን ለማለት እንደፈለኩ ከገባችሁ system ኡን ዋናው ተረዱ። በቃ ራሳችሁን እዛ system ውስጥ አትክተቱ። Obviously ማለት ነው። ስለዚህ አሁን ትምህርት የተመሰረተው ገንዘባቸው ወይም ደግሞ ኪሳቸው ላበጠ ሰዎች፣ ከባለሀብቶች የእነሱ ባሪያ ሆነን እንድንጓዝ ነው። በራሳችን የተለየ ነገር እንዳንሰራ ነው። የ C ተማሪዎች እና የ D ተማሪዎች ስኬታማ የሚሆኑት፣ ቢሊየነር የሚሆኑት እና የ A ተማሪዎች ቢሊየነር የማይሆኑት ለምንድን ነው? እስኪ በንጽጽር እንየው። የ A ተማሪዎች class ይማራሉ፣ ከዛ ይፈተናሉ። ህይወት ላይ ሲመጡ ግን ህይወት ምንድን ነው? ትፈትናለች፣ ከዛ ታስተምራለች ነው። አስተማሪዎች ይሄን አያስተምሩንም። Real world ላይ ያለውን ችግር አያስተምሩንም። ዝም ብሎ ያስተምራሉ፣ ይፈትናሉ። ነገር ግን real world ላይ ስንመጣ ወይም ደግሞ ወደ ገሃዱ ዓለም ስንመጣ እንዴት አድርገን ነው ችግሮችን፣ problem ኦችን solve ማድረግ የምንችለው? የህይወት ውጣ ውረዶችን እንዴት ነው መሻገር የምንችለው? ህይወታችን እንዴት ነው መምራት የምንችለው በሚለው ነገር አያስተምሩንም። ዝም ብሎ ማይረባ ትርክ ምርክ ነገር ነው የሚያስተምሩን ማለት ነው። ከዛ በኋላ ትምህርት ቤት ለማስታወስ ችሎታችን ይጨበጭብልናል። ህይወት ደግሞ ለ creativity ነው የምታጨበጭበው። እብድ ለሆነ ሀሳብ፣ እብድ የሆነ crazy idea ካለ ዓለም ታደንቅሃለች። በቃ እስቲ የትኛው ሰው ነው እስቲ ለማስታወስ ችሎታው የኖቤል ተሸላሚ የሆኑ ማለት ነው ዓለማችን ላይ? ምናልባት እኔ ሳላቅ ከቀረው እናንተ የምታውቁ ከሆነ አስጠቁ። ለማስታወስ ችሎታህ ብቻ የኖቤል ሽልማት ሸልመንሃል ያለው ሰው ማን ነው? ማንም የለም። ነገር ግን crazy ለሆነ idea ቸው፣ እስቲ crazy idea ነው እንዴት ይሆናል ምናምን ላሉ ሰዎች ለ idea ቸው ብቻ ተሸላሚ ሆኗል። ስለዚህ education መጥፎ ሳይሆን ቢያንስ ቢያንስ የተወሰነ percent እይታችን እንዲሰፋ ያደርግልናል። ማንበብ መጻፍ እንድንችል ያግዘናል። ከሰዎች ጋር communication እንድናደርግ ያግዘናል። የተለየ ነገር እንድናደርግ ያግዘናል። ነገር ግን በራሱም ደካማም ጠንካራ ጎን አለው። ስለዚህ ይሄ ከሆነ ታዲያ ምን እናድርግ? መፍትሄው ምንድን ነው ካላችሁ አንደኛው ምንድነው? System ኡን በቅርብ ሆናችሁ ተከታተሉ፣ ተረዱት። በቃ ምንድነው system ኡ? እኔ ወዴት እየሄድኩ ነው? ምን እያደረግኩ ነው? ምን እየሰራሁ ነው ብላችሁ ራሳችሁን ጠይቁ፣ ተመራመሩ ከራሳችሁ ጋር። የምማረው ትምህርት ለምንድን ነው? ይሄ የምማረው ለምንድን ነው? እኔ ድሮ ሰባተኛ ክፍል እያለሁ ነው ፊዚክስ መማር ጀመርኩት። ነገር ግን ለምን እንደምማረው አላውቅም። Just ዝም ብዬ እማራለሁ። ለምንድን ነው የምንማረው ብላችሁ አስተማሪዎቹን ጠይቁ። አብዛኛው አስተማሪ ለምን እንደሚያስተምርም አያውቅም። ዝም ብሎ ማስተማር ስላለበት ያስተምራል። ለምን እንደሚያስተምር የማያውቅ አስተማሪዎችም አሉ። ስለዚህ መጀመሪያው መፍትሄ ራሳችሁን ጠይቁ። ከራሳችሁ ጋር አውሩ። በቃ ማንነታችሁን ተረዱ። ውስጣችሁን ፈትሹ። ማነኝ እኔ ብላችሁ ጠይቁ። ወዴት ነው የምትሄዱት? ማን ናችሁ? ምንድን ናችሁ ብላችሁ ራሳችሁን ጠይቁ። ከዛ ቀጥሎ skill develop አድርጉ። አሁን ላይ በጣም ተፈላጊው ነገር skill ነው። አሁን ላይ እኮ ዲግሪ ያለው ሁሉ አይቀጠርም አይደለ? እስቲ በንጽጽር ነው፣ አንድ ሰው የ programming ወይም ደግሞ የ graphics design skill ካለው እና በዚህ በኩል ደግሞ ዲግሪ ያለው ሰው አለ። ሁለቱም ብታነጻጽሩት ይሄ skill አለው፣ በጣም ብዙ ነገሮችን መስራት ይችላል፣ idea አለው። ስለዚህ ዲግሪ ባይኖረውም ራሱ አሁን ላይ ያሉ ትላልቅ company ዎች ይቀጥሯቸዋል። So የመጀመሪያው ነገር skill አድርጉ፣ skill develop አድርጉ። የፈለጋችሁትን skill እናንተ ጋር የሚሄድ ይመጥናል የምትሉትን skill develop አድርጉ። የመጀመሪያው ሁለተኛ መፍትሄ ይሄ ነው። ከዛ ቀጣይ ስለ ገንዘብ እወቁ። ስለ ገንዘብ እወቁ፣ ተማሩ፣ አንብቡ። በቃ ገንዘብ እንዴት ነው make የሚደረገው? እንዴት ነው የሚሰራው? እንዴት ነው የሚገኘው? ስለ ገንዘብ አያያዝ፣ ስለ ገንዘብ በጣም እወቁ፣ ይጠቅማችኋል። ለእኔ የጠቀመኝ ምንድን ነው? ስለ ገንዘብ ማወቅ ነው። ስለዚህ ዋናው ማወቅ ያለባችሁ ነገር እነዚህን ናቸው ማለት ነው። መጀመሪያ ራሳችሁን ተረዱ። ከዛ አካባቢያችሁን ቃኙ። አስቡ። አካባቢያችሁን ስትቃኙ ማን በምን አይነት አቅጣጫ እንደሄደ እየሄደ እንዳለ፣ ምን እየተማረ እንዳለ፣ system ኡ እንዴት እየሰራ እንደሆነ ግልጽ ይሆንላችኋል እኔ ከማወራው ይልቅ። ስለዚህ መጀመሪያ ራሳችሁን ፈትሹ፣ ውስጣችሁን መርምሩ፣ ከራሳችሁ ጋር አውሩ። ትርኪ ነገር አታውሩ፣ ከራሳችሁ ጋር አውሩ። ከዛ በኋላ ምን አድርጉ? ራሳችሁን skill develop፣ ራሳችሁን ፈትሻችሁ ካወቃችሁ በኋላ ከራሳችሁ ጋር የሚሄድ ነገር ሁልጊዜ ተማሩ። ሁልጊዜ ስለ ገንዘብ እወቁ። ሁልጊዜ ተማሩ፣ ተማሩ፣ አንብቡ። ከትምህርት ብዙ ጊዜ ትምህርታዊ ነገሮችን አታንብቡ። ከፊዚክስ፣ ባዮሎጂ፣ ኬሚስትሪ ምናምን እነሱን ለፈተና ብቻ አንብቡ። ከዛ ውጭ ግን በዋናነት ህይወታችሁን ሊቀይር የሚችል ነገር እዩ። ቪዲዮዎችን እዩ፣ ትምህርቶችን ተማሩ፣ ኮርሶችን ውሰዱ፣ skill develop አድርጉ፣ አንብቡ። እኔ የምለው መፍትሄ ይሄ ነው። ስለዚህ መጀመሪያ ለጠየኳችሁ ጥያቄ መልሱ ምንድን ነው? Just አይደለም። ስለዚህ አዎ ውሸት ነው። በብዙ ጊዜ ወላጆቻችን ልጆቼ ተምረው ተመርቀው ስራ ይዘው እኔን ያስተዳድራሉ ብለው ነበር የሚያስቡት። አዎ ውሸት ነው፣ አይደለም። አሁን ላይ አለማችን ላይ በዛው ከተማረው ይልቅ ያልተማረው ነው ስኬታማ የሆነ መጣ። ዲግሪ ካለው ይልቅ ዲግሪ የሌለው ነው በጣም giant የሆነ በጣም professional የሆነ የሚመጣው ማለት ነው። ይህ እውነታ ነው፣ ምንም የሚካድ ነገር አይደለም። ስለዚህ መልሱ ምንድን ነው?
አይደለም። ስለዚህ በዚህ መጨረሻ ከዚህ በላይ እውቀታችሁን ሊያሰፉ የሚችል ሁለት giveaway ልስጣችሁ። መጀመሪያው ምንድን ነው? መጽሐፍ አንብቡ። መጽሐፍ ምንድን ነው? ሁለት መጽሐፎችን ጋብዛችኋል። የመጀመሪያው Rich Dad Poor Dad፣ ድሃ አባቴና ሀብታም አባቴ የሚለው የሮበርት ኪዮሳኪ መጽሐፍ አንብቡ፣ በጣም ይጠቅማችኋል። Rich Dad Poor Dad አንደኛው። ሁለተኛው ደግሞ Cash Flow Quadrant የሚለውን፣ ይሄ ደግሞ ከ Rich Dad Poor Dad የቀጠለው ሁለተኛ መጽሐፍ ነው። The Cash Flow Quadrant፣ እሱን በደንብ አድርጋችሁ አንብቡ። ስለዚህ ሁለት መጽሐፍቶችን አንብቡ፣ ከእኔ የበለጠ እውቀት ታገኙበታላችሁ እላለሁ። ለነበረን ጊዜ ሁሉ አመሰግናለሁ። ከዚህ የበለጠ ደግሞ ማወቅ ከፈለጋችሁ እነዚህ መጽሐፍቶች አንብቡ። ሀሳብ አስተያየት ካላችሁ comment section ላይ ጻፉልኝ። አመሰግናለሁ። ሰላማችሁ ይብዛ።